በከፍተኛ የህልውና ትግል ውስጥ የሚገኘው የአማራ ህዝብ ጠላቶቹ ለበርካታ ዓመታት ተደራጅተው በጠላትነት ፈርጀው ዘር ማንዘሩን ለማጥፋት ጦር ሰብቀውና ለስልጣን በቅተው ሲያሳድዱትና የዘር ማጥፋት ወንጀል ሲፈጽሙበት ሁሉ ሀገር ከምትፈርስ የመጣበትን አደጋ ችሎ ማሳለፍን መርጦ መቆየቱ አይዘነጋም። ሆኖም ግን በእብዶች ሀገር የሚኖር አንድ ጤነኛ ግለሰብ እብዱ እሱ ነው እንደሚባለው ሁሉ ሆኖበት አሁን ላለበት የህልውና አደጋ ተጋልጧል። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 8 2017 ዓ.ም የአማራ ህዝብ የህልውና ትግልንና ፈተናዎቹን እንዲሁም ሀገር እያፈረሰ ያለውን የብልጽግና ስርዓት አሁናዊ ሁነትን በተመለከተ የያዝናቸውን አዳዲስና ወቅታዊ መረጃዎችን እናስደምጣችኋለን። አብራችሁን ቆዩም። በአማራ ህዝብ ላይ የተደቀነውን አደጋ ቀድመው የተረዱ እንደ ፕሮፌሰር አስራት ተወልደየስ ያሉ አስተዋይ መሪዎች ወቅቱን የዋጀ የማደራጀት ተግባር ቢጀምሩም ሰሚና ተቀባይ በማጣታቸው የተነሳ ዓላማውን ስቶ ሊጠለፍ በቅቷል። ምከረው ምከረው ካልሰማ መከረው ይምከረው እንዲሉ ቢዘገይም ያለፈው ትምህርት ሆኖ የአማራ ህዝብ ሁሉም ባይሆንም ዘግይቶም ቢሆን የነቃው በዘውጉ ተደራጅቶ ህልውናውን ለማስጠበቅ አይቀሬውን ተጋድሎ አሁን ላይ በማካሄድ ላይ ይገኛል። የአማራ ህዝብ በኢትዮጵያዊነቱ ማንነቱ ጸንቶ መኖሩ እንደ ነውር ተቆጥሮበት የተለያዩ ተቀጥላ የፍረጃ ስሞችን እየሰጡ ሲኮንኑት የነበሩ ጠላቶቹ ዛሬ በአማራነቱ ተደራጅቶ ራሱን መከላከል ሲጀምር በእነሱ ብሶ ጽንፈኛ እስከ ማለት ደርሷል። ወዳጅ መሳይ ከሃዲ ሆዳደሮችም ለጠላት መንገድ መሪ ሆነው ሲያስፈጁት ካፈርኩ አይመልሰኝ ባይ አድርባይ አማራዊ ደግሞ የእናት የመቀነት አደናቀፈኝ በማለት ላይ ናቸው። የህልውና አደጋው ዘውግ ተኮር ሆኖ ሲመጣበት የአማራ ህዝብ ራሱን መከላከል ተፈጥሯዊና ህጋዊ በመሆኑ ለመኖር ሲል ነፍጥ አንስቶ እየተዋደቀ ነው። የአማራን ህዝብ የህልውና ትግል በዓለም ላይ ከተካሄዱ የነጻነት ትግሎች ጋር ስናተያይ ደግሞ የአማራ ታጋዮች ወይም የፋኖ ኃይሎች እንደ ሌሎቹ በመሪዎች የተፈጠሩ ሳይሆኑ በራሳቸው ተሰባስበው በጎበዝ አለቃ እየተመሩ በመዋጋት ከትግሉ ሜዳ መሪን ለመፍጠር የሚጥሩ መሆናቸው ልዩ ያደርጋቸዋል። የፋኖ ኃይል አንግቦት የተነሳው ዓላማና አማራዊ ወኔ ግብዓት አድርጎ በአጭር ጊዜ መንግስትን የሚያክል ትልቅ ተቋም አሽመድምዶ ወደማይቀረው ድል በመገስገስ ላይ ይገኛል። የፋኖ ግስጋሴ ያስደነገጠው አብይ አህመድም እኔ ከሞትኩ ሰርዶ አይብቀል እንደተባለ ሁሉ መውደቄ ካልቀረ በሚል አይነት እሳቤ በሁሉም ዘርፍ ሀገር እያፈረሰ ይገኛል። ከዚህ ጋር ተያይዞ ደግሞ በአብይ አህመድ አገዛዝ እየፈረሰች ያለችዋን ኢትዮጵያን ማዳንና ህዝቦቿንም አንድ የማድረግ ጽኑ ፍላጎት በሁሉም ዘንድ ሊኖር እንደሚገባ በርካቶች ሲናገሩ ይደመጣል። አዲስ አበባን ብቻ ይዞ የተቀመጠው አብይ አህመድና አገዛዙ ዘመን ባመጣው መሳሪያ ኃይሉን እያዘዋወረ ህዝብን እየፈጀ ሀገሪቱን ደግሞ እያፈረሰና እያዋደመ ነው። አሁን ባለው ሁነት በፊት የምናውቃት ኢትዮጵያ የለችም ለማለት አያጠራጥርም። በዚህን ሰዓት ከማንኛውም የአማራ አካባቢ ወደ አዲስ አበባ መግባት ከተከለከለ ዓመታት አልፈዋል። የሞከሩት የሞት ዕጣ ፋንታ ገጥሟቸዋል። ሌሎችም የማይችሉትን ገንዘብ እየተበደሩ ተለቀዋል። ከፍለው የተገደሉም ብዙ ናቸው። መዳረሻቸው ሳይታወቅ የቀሩትን ቤቱ ብቻ ነው የሚቆጥራቸው። በአጠቃላይ የኢትዮጵያ መሬት ኢትዮጵያ መሆን ካቆመ ቆይቷል። ማንም ተነስቶ ሐረር፣ ሐዋሳ፣ አሰላ ወይም ወለጋ፣ ኢሊባቦር ወይም ከፋ የሚሄድ የለም። ከሞከረም በነፍሱ ቆርጦ ነው። ይታገታል፣ እንዲሁም ይደበደባል። ኢትዮጵያዊነት ሰውነቱም ተፍቋል። በአዲስ አበባ ውስጥ ዘረፋውና ግድያው የየዕለት ተግባር ሆኗል። የመንግስት እጅም ተጨምሮበት ጠዋት የወጣ ሰው መመለሱን እርግጠኛ መሆን አይቻልም። ከዚህ እውነታ በመነሳት ለጥፋት የተጋለጠውን ህዝብ መታደግ ምንም አይነት መሽኮርመም ሳይኖር ከሚፋለመው የአማራ ፋኖ ጎን መቆም፣ ያለንን ስጋት ወደ ጎን ትተን ሀገር እያፈረሰ ያለውንና ንጹሐንን እያጠቃ እየገደለ እየጨፈጨፈ ያለውን አገዛዝ ኃይል ለማስወገድ መጣር ምርጫ ሳይሆን ሀገር አፍቃሪነት ነው። ከረሃብ አደጋ መታደግ ከጥይቱ ባልተናነሰ ደረጃ መንግስትም ተፈጥሮን ባመጡት ቀውስ ህዝብ እየተራበ በአንዳንድ አካባቢዎችም እየሞተ ነው። ሰላምን አስፍኖ ህዝብ ከቦታ ቦታ ተንቀሳቅሶ ሰርቶ ኑሮውን እንዲያሸንፍ ለማድረግ የግድ ይህ አገዛዝ መወገድ ይኖርበታል። በምትኩም ከሁሉም የተውጣጣ መንግስት ማዋቀር አስፈላጊ ነው። ለዚህም የአማራ ፋኖ የተሸከመው ታሪካዊ ኃላፊነት አለበትና ከሌሎች ጋር አብሮ መስራትና ማሰባሰብ እንዲችል የሚቻለንን እርዳታ ልንለግሰው ይገባል። ከፋኖም ሆነ በትብብር ከሚቋቋመው የምንጠብቀው ደግሞ ሞትን ማስቆምን፣ በዘሩ በእምነቱ መጠቃትን ታሪክ የሚያደርግ ኃይል ነው። ሞት በሚያንዣብብበት ህዝብ የዲሞክራሲ ምኞት ግን ቅንጦት ሆኗል። እና አብይ አህመድ ግን ንጹሐንን በቤቱ እየገደሉ ሀገርን እያፈረሱ እንዲሁም ታሪክን እያበላሹ ዲሞክራሲን እያሳደግን ነው፣ ዲሞክራሲን እያለማመድን ነው እያሉ በህዝብ ላይ እየተዘባበቱ ይገኛል። ዛሬ ሁሉም እየጮኸ ያለው ግን ስለ ዲሞክራሲ ሳይሆን አትግደሉን በልተን እንደር እያለ ነው። እኛም መጀመሪያ በእሳት የሚጋየውን የንጹሃን ቤት እሳቱን እናጥፋ፣ የሰዎች ህልውና ይረጋገጥ፣ ሰዎች በልተው ይደሩ፣ ንጹሃን በሰላም ወጥተው በሰላም ወደ ቤታቸው ይግቡ እንላለን። ለዚህ ነው ሀገር ወዳዶች ሁሉ በያሉበት በየአቅጣጫው በሀሳብም በድርጊትም ሳይበታተኑ ቀዳሚ በሆነው አንገብጋቢ ጥያቄ ላይ ሙሉ አቅማቸውን ማስተባበር አለባቸው የሚባለው። ዛሬ ሀገር አቀፍ ቀውስና የዘር ማጥፋት ስራ በብልጽግና አገዛዝ እየተሰራ ነው። ትልቁ ስራም ይህንን ለማስቆም በመሬት ላይ የሚደረገውን ተጋድሎ ማገዝ አስፈላጊ ነው። ግባችን ዲሞክራሲያዊት ኢትዮጵያ ቢሆንም ይህ የስትራቴጂ ግብ እንጂ አሁን ባለው እውነታ ላይ ላም አለኝ በሰማይ ነው። ወደፊትም ወተቷን እናይ ይሆናል። አሁን ያ እውነታ የለም። መጀመሪያ የመቀመጫ ነውና ዲሞክራሲን እውን ለማድረግ የሰው ልጅ መኖር ግድ ነው። አሁን ባለው ሁነት የኢትዮጵያ ሕዝብ የብልጽግና አገዛዝ እየጀመረው ባለው ጦርነት በሰላም እጦት ብሎም በረሃብ እያለቀ ይገኛል። ንጹሐን በዘሩም በእምነቱም እየተገደለ ሲሆን በተለይም አማራ በተወለደበት መንደርም ሀገር ባቀናበት አካባቢም ዛሬም እየተገደለ ነው። ስለዚህ የዲሞክራቲክ ኢትዮጵያ ህልም እንዳለ ሆኖ ዛሬ ሞትን በሚያስቀሩ ተግባሮች ላይ ማተኮር ግድ ይላል። አብይ አህመድ በዘር ላይ የተመሰረተ እልቂት እያደረገ ሲሆን በአማራ መሬት ላይ ሙሉ በሙሉ እየተዋጋ ንጹሐን አማራዎችን እየፈጀ ነው። በኦሮሞም እንደ አማራው አይሁን እንጂ የንጹሐኑ ግድያ አለ። ይህንን ደግሞ በሌሎችም አካባቢዎች እንደሚያደርገው ግልጽ ሲሆን ጦርነት ያገዛዙ መገለጫ ነውና ዛሬ በአማራው ያለውን ጦርነት ድል ቢያደርግ ተረኞች በየተራው ይገደላሉ። በመሆኑም ሀገር እናድን ከተባለ ያለን ምርጫ መሳሪያ አንስተው ከሚዋደቁ የህልውና ታጋይ ኃይሎች ጎን መቆም ብቻ ነው። በተለይ አማራ ላይ ተመስርቶ ኢትዮጵያን ያድናል ብለን ከምናስበው ፋኖ ጋር መቆም የአማራዎች ብቻ አይሆንም። ፋኖ አማራም ፍጹም ኢትዮጵያዊም ነውና ይህንን ከአእምሯችን ውስጥ ልንጠብቀው ይገባል። የአማራ ፋኖ ዛሬ ለአማራ ህዝብ ህልውና እየተዋደቀ ሲሆን አሻግሮ ለሚያይ ደግሞ ለኢትዮጵያም ህዝብ ነው እየታገለ ያለው። ሆኖም ግን በአማራ ክልሉ የህልውና ትግል ውስጥ አሁን እንደሚታየው የአንድነት እጦት ለፋኖ ኃይሎች ችግር ሆኖ እየተነሳ ነው። በእርግጥ የፋኖ ተጋድሎ የተጀመረው በግብታዊነት እንደመሆኑ መጠን ጠላትና ወዳጁን በወጉ ያለየ ያልሞት ባይ ተጋዳይ ትግል መሆኑ፣ በአንድ ሰንሰለት የሚመሩ ፋኖ አለመኖራቸው፣ ፋኖን መስለው የገቡ ሰርጎ ገብ ባንዳዎች መኖራቸው፣ አንዳንድ አመራሮች አጋጣሚውን የሰጣቸውን የአመራር ቦታ ለግል ዝናቸውና ወደፊት እንይዛለን ብለው ለሚመኙት ስልጣን ቅድሚያ በመስጠት ተክለ ሰውነታቸውን ለመገንባት የሚያደርጉት ጥረት መኖሩ ችግር ሆኗል። በመሆኑም የአማራ ህዝብ የፋኖችን አንድነት ስለሚፈልግ እነዚህ ፋኖች ስህተታቸውን አስተካክለው መምጣት ግድ ይላቸዋል። ሌላው ችግር ከኢትዮጵያዊነት ከፍታ አልወርድም ባይነት ሲሆን በጣም አሳዛኝና አሳፋሪነቱ የዚህ ቡድን አባላት በዜግነታቸው ተደራጅተውና አደራጅተው ያሻቸውን የትግል ስልት መርጠው ዘረኛውን አገዛዝ አስወግደው ኢትዮጵያዊነትን ለማጽናት ከመታገል ይልቅ አህያውን ፈርተው ዳውላውን እንዲሉ አበው አገዛዙን ትተው ለህልውናው የሚታገለው የአማራን ትግል ለመጥለፍ መባዘናቸው ነው። ደሞስ አማራ ህልውናውን ልታደግ አለ እንጂ መች በኢትዮጵያ መቃብር ላይ ጎጆ ልቀይስ አለ የሚለው ጥያቄ ነው። የዜግነት ፖለቲካን የሚያራምድ ፓርቲም ሆነ ግለሰብ በእውነቱ ኢትዮጵያ ውስጥ ካለ ከአማራው ብሔርተኛ የሚቀርብ የትግል አጋር ሊያገኝ አይችልም። ምክንያቱም አማራ ጠመንጃ ያነሳው በኢትዮጵያ መቃብር ላይ ሀገር ለመመስረት ሳይሆን ህልውናውን አስጠብቆ ከኢትዮጵያዊ ወገኖቹ ጋር ዲሞክራሲያዊ ስርዓትን መስርቶ በእኩልነትና በሰላም አብሮ ለመኖር ነው። የዘረኝነትን ጭንብል አጥልቀው ታክቲካቸውን በመቀያየር የፋኖን ትግል ለመጥለፍ አንድ አስታራቂ መስለው ሲቀርቡ፣ ሌላ ጊዜ ደግሞ አንድ ቀን እንኳን ህዝብ አስተባብረው የተቃውሞ ሰልፍ ለማካሄድ ወኔ የከዳቸው ሰላማዊ የትግል ስልትን የለውጥ ማምጫ አልፋና ኦሜጋ አድርገው ምንም ሳይሰሩ የሰላማዊ ታጋይ በመምሰል የፋኖን የህልውና ትግል ለማጣጣል ሲሞክሩ ይታያሉ። ሌላው ከውስጥና ከውጭ የተሰማሩ ተከፋይ ባንዳዎች ሲሆኑ የአማራ ህዝብን የህልውና ትግል በጦርነት መቋቋም ያቃተው የአብይ አህመድ አገዛዝ የሀገሪቱን ገንዘብ በገፍ እያፈሰሰ የማህበራዊና ቋሚ የዜና አውታሮችን በመጠቀም ተከፋዮቹ የውሸትና የመከፋፈል ዘመቻ በማካሄድ ትግሉን ለመጥለፍ ሌትና ቀን በመስራት ላይ ይገኛሉ። ከሀገር በተለያዩ መንገዶች እንዲወጡ የተደረጉ ባንዳና የብአዴን ካድሬዎችን በመጠቀምም የፋኖ ትግል መሰረታዊ የሆነ ስር ነቀል ለውጥ እንዳያመጣ እንቅፋት እንዲሆኑ በየጊዜው አጀንዳ በመስጠት የአማራውን ማህበረሰብ ውዥንብር ውስጥ መክተትን ስራያ ብለውም ተያይዘውታል። አንዳንድ አውቃለሁ ባይ ተከፋይ የሚዲያ ሰራተኛ ግለሰቦች ባህር ማዶ ሆነው በተዋጊ አርበኞች የውስጥ ጉዳይ እየገቡ ሽንቁር ፈልገው ሽብልቅ የሚከቱ የደም ነጋዴዎች የውሸት ወሬ እየነዙ የትግሉን አቅጣጫ ለማስቀየርና በፋኖች መካከል ልዩነት ለመፍጠር እንቅልፍ አጥተው ሲኳትኑ ማየት የተለመደ ተግባርም ሆኗል። በመሆኑም ቤተሰቡንና ሀብት ንብረቱን ጥሎ የፈነነውን አርበኛ በትውውቅና በአካባቢው ልጅነት እየቀረቡ አንዱን ከሌላው ጋር የሚያጋጭ ቃለ ምልልስ እንዲያደርጉ በመጋበዝና በገንዘብ በመደለል ትግሉ በሚፈልገው ፍጥነት እንዳይጓዝና እንቁ ታጋዮችን ያሉበትን ቦታ ጠላት እንዲያውቅ ዘወትር ስልክ እየደወሉ የሚያነጋግሩ ከሀገር ውጭ በአማራ ስም የተቋቋሙ ሚዲያዎች ሁሉም ባይሆኑ የተወሰኑት ለገንዘብ ወይም ተልዕኮ ይዘው የሚሰሩ ስላሉ በገሃድ ሊወገዙና ኃይል ሊባሉም ይገባል። እየተካሄደ ያለው የአማራ ትግል የመኖርና ያለመኖር ጉዳይ መሆኑን ተገንዝበንም በፋኖች የውስጥ ጉዳይ እየገቡ የሚያተራምሱ ሚዲያዎች ከድርጊታቸው እንዲቆጠቡ ማድረግም ግድ ይላል። ጀግኖችን የመስዋዕትነት በግ እያደረጉ በሚያገኙት የደም ገንዘብም እንዲንደላቀቁ መፍቀድ የለብንም። መሀል ሰፋሪነትም አንዱ የትግሉ ፈተና ሲሆን ኢትዮጵያ ውስጥ በአብይ አህመድ አገዛዝ አማራው ላይ የተፈጸመው ግፍ በዓለም ታይቶ ተሰምቶ አይታወቅም። አንድን ህዝብ በገዛ ሀገርህ መኖር አትችልም፣ መጥፋት አለብህ ብሎ የዘር ፍጅት ከማካሄድ የከፋ ምን እስኪመጣ ነው አንድ አማራ ገለልተኛ ወይንም መሀል ሰፋሪ ሊሆን የሚችለው የሚለው መሰረታዊ ጥያቄ ነው። አንድ ግለሰብ ጓደኛውን ከእንቅልፍ ቀስቅሶ ጅብ የተኛንበትን ቆርበት እየበላው ነው ሲለው አርፈተኛ የሚበላ የኔን እግር ነው ካለ የትኛው የሰውነት ክፍሉ ተርፎለት ምሉ ሆኖ ሊኖር ፈልጎ እንደሆነ መገመት ያዳግታል። ህፃኗ አይሻ ወላሂ ሁለተኛ አማራ አልሆንም ብላ አልተረፈችም። እንኳንስ መሀል ሰፋሪ ሆኖ ይቅርና በተለይም የአማራ ምሁር ሳይማር ያስተማረው ህዝብ እያለቀ በአይኑ እያየ እንዴት ቢያስችለው ነው መሀል ሰፋሪ ሊሆን የሚችለው? ነፍጥ አንስተው የሚዋጉ ፋኖች እያንዳንዳቸው ጥሩ ስራ የነበራቸው፣ ሀብት ንብረት ያላቸው፣ የሞቀ ቤትና ባለትዳሮች እንዲሁም ምሁራኖች ያሉበት ነው። ታዲያ ሌላው ከነዚህ በምን ተለይቶ ነው መሀል የሚሰፍረው? የ4ና የ5 ወር ደሞዝ አልተከፈለኝም ብሎ የሚያላዝን ምሁር ታግሎ ራሱን ነፃ መውጣት አለበት እንጂ ቁጭ ብሎ ማልቀስ መፍትሄ አይሆንም። መንደርተኝነትም አንዱ የትግሉ ሳንካ ሆኗል። የአማራውን የህልውና ትግል ውጤት የሚያዘገየውና የመስዋዕትነት መጠኑንም የሚጨምረው በአማራነቱ እያለቀ ወደ ጎጥ ወርዶ የሚርመጠመጠው መንደርተኛ ነው። ጠላቶቹ አማራ አንድ ከሆነ የማይበገር መሆኑን ስለሚያውቁ ወደ ንዑስ ብሔርተኝነት ሸንሽለው ሊያዳክሙት ሌት ከቀን በሚሰሩበት ሰዓት ቫይረሳቸውን ተሸካሚ የሆኑ የአማራ ተወላጆች እዚያና እዚህ የሚራወጡ መንደርተኞች የፋኖን ኃይል በማዳከም ትግሉ እንዲጠለፍ የሚያደርጉ የጠላትን ስራ እየሰሩ ሲሆን እነዚህ ግለሰቦችም ሆኑ ቡድኖች ሀይ ካልተባሉና አደብ እንዲገዙ ካልተደረጉ አደጋው እጅግ የከፋ ይሆናል። በአሁኑ ሰዓት ፋኖ የጠላትን ኃይል መግቢያና መውጫ ሳትቶ እየደቆሰ ባለበት ሰዓት አንድነትን ፈጥሮ ለድል እንዲበቃ ከማድረግ ይልቅ ባህር ማዶ ሆነው ስልክ እየደወሉ ልዩነት ፈጥረው እርስ በርሳቸው እንዲወነጃጀሉና እንዲገዳደሉ ሁኔታዎችን የሚያመቻቹ ጋዜጠኛ ነን ባይ መሸጦች ሆን ብለው ጀግኖች ያልተገባ መስዋዕትነት እንዲከፍሉ ጭምር በማስደረግ ላይ ይገኛሉ። በመሆኑም መንደርተኛ የሆነ አስተሳሰብ ያላቸውን ሁሉ አማራ የሆነ ሁሉ ሊዋግዛቸውና ሊታገላቸው ግድ ይለዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የያዝናቸው አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ጊዜን ተመኘን።